የላከውን ድምፅ መልእክቱን ስሙት። ከዛ በኋላ ያው 5 ሳንቲም ልከንላችኋል የሚል ሰው ያውራ ብለንም አናቅም ማለትም አንፈልግም እስከ መቼም። በነገራችን ላይ የሚሸጡ ሁላ አሉ፣ የሚሸጡ ሁላ ማለት ነው። እና ለምን እነሱ ብርና ብርና አይምሯቸው ላይ እንጂ ሰው ነው ምንድን ነው የሚሉት? ታስቀምጠን ከእናንተ ብር ይህንን እንደዚህ አይነት ብር እርዱን ብለን መቼም ቢሆን መድኃኒዓለምን አንላም። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬም ያው ያለውን ነገር እናንተም በጣም እየተጨነቃችሁ በጣም እያሰባችሁ ስለሆነ ልክ ማለት አንዴ የወጣውን ነገር እነሱ ጋር የደረሰውን ነገር ስላለ አንዳንድ ነገር ማለትም ስለፈለግን እንደገና ደግሞ መልእክትም ስላለ እነዛ ነገሮች የግድ አንዳንድ ነገር ማለት ስለፈለግን መጥተናል ማለት ነው። ያው በነገራችን ላይ በጣም ፈርቻለሁ። በጣም ውስጤ በጣም እየተጨነቀ ነው። ምክንያቱም አንዳንድ ጊዜ እንደዚያ ነገር ባላልኩኝም እያልኩኝ ነው ማለት ነው። ሆኖ የተፈጠረውን ነገር አዲስ ልጆችም ብዙ ነገር እያላችሁ ነው፣ ግራ የተጋባችሁ ልጆች አላችሁ፣ ምንድን ነው የተፈጠረው እያላችሁ ማለት ነው። ሌሎቻችሁ ያው እኔና እሱ ዮናስ ትንሽ ባለመግባባት ወይም ደግሞ የኔ ሀሳብ ወይም የእሱ ሀሳብ አንድ ባለመሆኑ ምክንያት ተጨቃጭቀን ነበረ። በዚሁ አጋጣሚ ያው እናንተንም ይቅርታ እሱንም ይቅርታ። ምክንያቱም እኔ የራሴን አመለካከት ስለጨነቀኝ ነው። እሱ ላይም አንዳንድ ነገር ማለት እፈልጋለሁ፣ እናንተም ያላችሁት ነገር ስላለ ማለት ነው። ሌላው ደግሞ ያው አሁንም እሱ ምን ላይ ደረሰ እያላችሁት ነበረ እና ማለት የላከልኝ መልእክት አለ ሳሚ ማለት ነው። የላከልኝ መልእክት አለ። እሱንም የምናወራችሁ ይሆናል ወይም ደግሞ የምናሰማችሁ ይሆናል ማለት ነው። ሌላው ደግሞ አሁን ላይ ቅድም እንደነገርኩ ነው። ለምን ፈራሽ ካልከኝ መጀመሪያ ላይ በጣም ብዙ ነገር ብዬ ነበር ማለት ነው። እሱም የተናገራቸው ነገሮች ስለ በዛ ላይ ተንተርሼ ስለነበር ማለት ነው። እና አንዳንዶቻቸው እንዲሁም ምንድን ነው ያሉት ተመልካች ማለት ነው፣ እኔ በቃ እጁን ይስጥ ብዬ ስል ምንድን ነው ያሉት፣ እንዲሞት ነው ወይ የምትፈልጊው? እዛ ቦታ ላይ እንዲገደል ትፈልጊያለሽ ወይ? እንደዚህ አይነት ነገር በጣም ነው ልብ የሚሰብረው ወይም ደግሞ በጣም ነው የሚደብረው። የምር ማለት አንድ ሚስት እኮ ባሏን ማለት ነው በምንም ታምር ከእናንተ ከቤተሰቦች በላይ ወይም ደግሞ እዚህ ቅርብ ላይ ላለ ሰው ቅርቡ ላለ ሰው ነው ቅርብ የሚሆነው። ያ ማለት ምንድን ነው? እኔ የእሱ ያለበት በፊትም ጀምራችሁ ብዙ ነገር እያላችሁ ነበረ። በዚሁ አጋጣሚ ማለት ብዙዎቻችሁ አይደለም ወይም ሁላችሁ አይደለም፣ ጥቂት ሰዎች እኔ የሆነ ነገር እንዲሆን እንደምፈልግ አይነት ነገር የምናገር ያ የኔ አመለካከት ሊሆን ይችላል እንጂ እኔ ባሌን ሳልፈልገው ምናምን ነገር ቀለበት ማውጣቴ ያው ቀለበቴን አድርጌያለሁ። ምክንያቱም እኔ ቀለበት ማውጣት ፈልጌ እሱን የሆነ ነገር አሁን በዚህ ጉዳይ ሳይሆን የመጣሁት በተለይ ደግሞ አሁን እሱ እጁን ይስጥ ብዬ ባልኩበት መንገድ ላይ በጣም ብዙ ነገር ያለ እኔ ሀሳቤም ሲጀመር እሱ አይቶ እንዲደግፈኝና ያንን ሀሳቡን እንዲበረታ እጁን ሄዶ ሰጥቶ ወደዚህ የሚመለስበት መንገድ ደግሞ እንድናመቻች ነበር የኔ ሀሳብ ማለት ነው እንጂ እሱ እጆ ሰጠ ከዛ በኋላ የሆነ ነገር እንዲሆን አይደለም የምፈልገው። ለምን እፈልጋለሁ እንዴ? ምንም ቢሆን እኮ የልጅ አባት ነው። ምክንያቱም ማንም ሰው አይደለም እናንተ አይደለም እኔ ማንም ሰው የባሉን መጥፎ ነገር አይፈልግም። የፈለገ ክፉ ቢሆን አይደለም ለእኔ እኔና እሱ አሁን ትናንትና ተጋብተን ምንም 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 እኔ እንጃ የኔ ክፉ እሱ አይፈልግም፣ እኔም የእሱ ክፉ አልፈልግም። ገባችሁ አይደለም? ስለዚህ ኖራችሁ ኖራችሁ እንኳን ብዙ ነገር የጨረሳችሁ ሰዎች አይደላችሁ። ብትጨርሱ ራሱ እንደዚህ መጥፎ ነገር አትተሳሰቡም። ገባችሁ? እና ይሄን ያህልም ብዙ ነገር ባትሉ መልካም ነው። ግን ምንም ችግር የለውም። ሰው እመሙን ራሱ ስለሚያውቀው በዛ ጉዳይ ብዙ አላችሁ። ሌላው ምንድን ነው ዮናስ፣ አንዱ ደግሞ ምንድን ነው በጣም እኔ አሁን comment ማየት ሁላ አስጠልቶኛል። ለምን የማየውን comment የሚገቡልን comment ማናቸው እነሱን አይታ የሆነ ቦታ መልስ የሚሰጠው ሰው አለ። ሌላው በውስጥ የምትመልስላቸው ማለት ነው። እነሱን በውስጥ ስለሚያወሩ በብዛት እና አንዳንዶቹ ግን በብዛት አታያቸውም። ምን እያሉ ነበረ ከባለፈው ጀምሮ ብር ፈልገን ወይም ደግሞ የእነሱ የሆነ በቃ እርዳታ አድርጉልን ብለን በቃ ቀጥታ account አስቀምጠን ምናምን ገቢ እንዲያስገቡልን ምናምን ነገር የፈለግን የመሰላቸው ወይም ለዛ ብለንም ቪዲዮ እየሰራን እንደሆነ የመሰላቸው ሰዎች አሉና በደንብ እንድታውቁልኝ የምፈልገው ነገር ስለ እውነት ነው የምላችሁ፣ እግዚአብሔርን መቼም ቢሆን account አስቀምጠን ከእናንተ ብር ይህንን እንደዚህ አይነት ብር እርዱን ብለን መቼም ቢሆን መድኃኒዓለምን አንላችሁ ማለትም አንፈልግም።
እንደዛም ሕሊናችን ውስጥም የለንም፣ አንፈልግም። ብሞት ነው የምመርጠው፣ ሞቴን እመርጣለሁ። ማለት አንድ እጅ እግር እስካለኝ ድረስ እና ጤነኛ እስከሆንኩኝ ድረስ የገጠመን ችግር እንደ መፍትሄ እንደሚፈልግ አሁንም ስላገኘሁበት ሌላም ጊዜ የሆነ ችግር ከገጠመኝ አዎ ሚዲያ ላይ ላወጣው እችላለሁ። የማይወጡ አሉ እኮ፣ የሚወጡ ከሆኑ ወጥተው ግን ለሌሎች ሰዎችም ተምረውበት ካለፉልኝ ያንን መንገድ እንደ አሁን እኔ ባሌ የገባበት እሳት ውስጥ ማንም ሰው እንዳይገባ እፈልጋለሁ። በዚሁም እንዲማሩበት እፈልጋለሁ። በዚሁም አይተውት ምን ያህል ሰቀቃ ምን ያህል በሽታ ውስጥ እንደሚወድቁ እንዲያዩት እፈልጋለሁ። ምክንያቱም አንዳንድ እኛ እኮ በነገራችን ላይ በጣም ብዙ ችግር ገጥሟል። ብዙ ጊዜ ህመም እሱ ብዙ ነገር ሆነዋል። እኔ ብዙ ነገር የለቀቅናቸው ቪዲዮዎች የለቀቅናቸው ሚዲያ ላይ ለምንድን ነው አንድ የሆነ ነገር ይሆነናል። ምክንያቱም ሚዲያ ተጠቃሚ ነን በትንሹም ቢሆን። ስለዚህ የተፈጠረውን ነገር የማይወጡ ነገር አይደለም። የሚወጡ ቢሆኑ ግን ሰዎች ተምረው ካለፉበትና ምንም ችግር ከሌለ ታወጣለህ እንጂ ብንፈልግ እኮ እኛ እንደ ማንኛውም ሰው ትንሹም ትልቁም ችግር ከገጠመን ብለን አውጥተን account ልጠፈንላቸው አናውቅም። ይሄ መቼም አትረሱም። እኛ ከማንም ሰው 5 ሳንቲም ወስደን አናውቅም። እስቲ ይህንን 5 ሳንቲም ልከንላችኋል የሚል ሰው ያውራ ብለንም አናውቅም፣ ማለትም አንፈልግም እስከ መቼም ማለት ነው። ይሄንን መጀመሪያ መስማት አለባችሁ። 5 ብር ከማንም እንደማልፈልግ እናንተ ይሄንንም ቃል የምነግራችሁ ምንድን ነው፣ ይሄ ሁላችሁም አለ የሚመለከታችሁ በነገራችን ላይ የሚሉ ሰዎች ስላሉ ነው እንጂ ሁላችሁም አይደለም።
ሁሉም ሰው አይደለም
በጣም ጨዋና ምን እያለ እንደሆነ የሚገባችሁ ልጆች አላችሁ። ግን አንዳንድ ሰው ደግሞ ቶሎ ብሎ ቪዲዮ ራሱ ጨርሰው አዩትም ወይም ጨርሰው ሀሳብህን አይሰሙትም። ምንድን ነው እያልን ያለ ነው? ለማን ነው መልእክት እያስተላለፍን ያለ ነው? ጭንቀታችን ምኑ ጋ ነው? እኔ ተጨንቄ እዚህ ጋር ቪዲዮ ኔትወርክ ሰርቶለት እያየ እስከሆነ ድረስ ባሌ በቃ ጭንቀቴን አይቶ እመሜን አይቶ ተረድቶኝ ሳያማክረኝ እንደወጣ ሁሉ ቢያንስ አሁን ያለሁበት እሳት አይቶ እንዲመለስ ነው ምኞቴ እንጂ ከአንዳንድ እኛ እኮ ብንፈልግማ መጀመሪያ ቪዲዮ ስንሰራ ነበረ እንዲሆኖናልና እርዱን የምንለው አንልም እንዴ። ቢቸግረን ቢቸግረን አይደለም እግዚአብሔር ይመስገን እኛ ደህና እየኖረን ያለ ነው ይቅርና ቢቸግረን ራሱ አንወጣም ሚዲያ ላይ ለልመና አንልም ምንም። አዎ እንሰራለን ቪዲዮ፣ አዎ ሰርተን እንለቃለን። ከዛ ውጭ ግን ብር ፍለጋ የምናወራቸው ቃላቶች ግን መቼም አይኖሩም፣ አትጠብቁ ማለት ነው። ይሄ አሁንም ደግሜ እናገራለሁ ለብዙዎቻችሁ አይደለም፣ በጣም ለጥቂት ሰዎች፣ በጣም ጥቂቶቻችሁ ማለት ነው። እና አሁንም እኛ ጭንቀት ላይ ነን። አሁንም በጣም የሚያስጠላ ስሜት ላይ ነን። ግን ደግሞ መጨረሻውን ለማየት ወይ ሄዷል ወይ መጥቷል ወይ ተይዟል ወይ አልተያዘም የሚለውን ነገር የሆነ በቃ እኔ አሁን እኮ እርፍ የሚያደርግህ ነገር ማየት ነው መስማት ነበር የፈለኩት።
ማለት የምፈልገው ነገር በዚህ ሰዓት ላይ የሰዎችን comment እያንዳንዱን እየሰበሰብን የምናወራበት ጊዜ ላይ አይደለንም፣ ልንሆንም ደግሞ አንችልም። ከዛ በላይ ብዙ የሚያስጨንቁን ነገሮች አሉና በዚች ዓለም ላይ ሰው ልጅ የሚቀለው ነገር ቢኖር አስተያየት መስጠት ነው እና እሱም የምናዳምጥበት ሰዓት ላይ አይደለንም እና በእኛ መካከል ደግሞ እየተፈጠሩም የነበሩ አለመግባባቶች አሉ። ምክንያቱም አንቺም የምታስቢበት መንገድ ልክ ነው፣ እኔ የማስብበት መንገድ ደግሞ ልክ ነው ለእኔ ማለት ነው።
ሁሉም በራሱ
ለአንቺ ደግሞ ተቃራኒ ሊሆን ይችላል። ሳሚም ደግሞ እዛ እየወሰነ ያለው ውሳኔ ለእሱ ልክና መፍትሄ ይሆነኛል ብሎ ያሰበውና የወሰነውን ነገር ነው እያደረገ ያለው።
አዎ አንተ ይሁን አሁን እዚህ ጋር ራሱ አንድ ያልገባክ የነበረው በወቅቱ ራሱ ወይም ደግሞ እንነግራቸዋለን ቅድም እንዳለ እጁን ሰጥቷል ወይስ አልሰጠም የሚሉት እንግዲህ ይሰማሉ።
ስለዚህ
እንግዲህ በቃ የሆነው ነገር ሆኗል ማለት ነው። ምንም ልናደርግ አንችልም።
አዎ እኛ ተከራክረናል።
እና ግን ምን አለ ተመልካቾች ራሱ ያውቁታል።
አንቺም የራስሽን ሀሳብ እኔም የራሴን ሀሳብ።
እኔ ያንንም ስሜትም ስለማውቀው ነው። ለምሳሌ በዚህ እንኳን ቅርብ አረብ ሀገራት እንኳን ከተያዙ ልጆች ጠፍተው የሚሰሩ ከሆነ ወይም በሆነ ምክንያት ከተያዙና ግን እጃቸው ከሰጡ ልዩነት አለው። ዮናስ የምሬ ነው።
አለው።
እኔ በተንኮል እነሱ አንዳንድ ሰዎች እንዳሉትና አላቅም እንዴት በወቅቱ እንደተረዳኸው ራሱ ማለት ነው። ከተያዝክ ነገሮች ይከብዱብሃል፣ ተይዘሃል። ግን ራስህ ግን ሄደህ ከሆነ እጅህን የሰጠው ራሳቸው እጃቸው ሰጥተው ብዙ የገቡ ቦታዎች ያውቃሉ። ለምን ይቀልልሃል። በቃ ነገሩ እንደዛኛው አይከብድም። ገባ? ከተያዝከው የተያዝከው የሆነ ቦታ ነው ወይ የሆነ ደስ የማይል አካባቢ ሊሆን ይችላል። ስለዚህ ነገሩን በዛ ልክ ይከራል ማለት ነው። እንደነገርኩ ነው። ምክንያቱም በእርግጥ ማለት ነው አሁን እኔ ይሄ የምላቸው ነገሮች እንደየሀገሩ እንደ ከኛ ሀገር እንኳን ከኢትዮጵያ አንጻር ራሱ ጀምረ እንደየሀገሩ ይለያያል፣ ህጉም ሆነ የሄድክበት አካባቢ ማለት ነው። እና አሁን እውነት ለመናገር እኔ አሁን እንደዛ እንኳን ብዬ ራሱ ፈርቷል ልቤ ማለት ነው። ይሄ ልጅ አሳልፈው እንደዛ እንኳን ካደረገ ወይ አድርጎ ከሆነ ማለት ነው አሳልፈው ለአውሬዎች ሊሰጡት ይችላሉ። ገባ አይደለ?
አዎ እሱ ነው።
በጣም ጨካኞችም አሉ።
በጣም ደግሞ የዋሆችም አሉ። ከአንዱ አንዱ እንኳን ተደባብቀው ወይም እነሱ ከአንተ ጋር ጥሩ ነገር እንትን እያሉ ደብቀው ለጥሩ ነገር ይሰጠዋል። አንዳንዶቹ ደግሞ አሳልፈው ለብዙ ነገር ነው የሚያዳርጉ ማለት ነው። እና ይሄንን ያስፈራኛል። አሁንም ጨንቆኛል እግዚአብሔርም፣ ምክንያቱም የሆነ በቃ እንዴ በነገራችን ላይ የሚሸጡ ሁላ አሉ፣ የሚሸጡ ሁላ ማለት ነው።
አለ
እና ለምን እነሱ ብርና ብርና አይምሯቸው ላይ እንጂ ሰው ነው ምንድን ነው የሚሉት ነገር የለም። እና አላቅም፣ ይሄንን ቃል መናገርም ልቤ ውስጥ ማስገባትም አልፈልግም። በተለይ ይሄ ከቦታ ቦታ እያዟዟሩ የሚሸጡት ነገር የሆነ ነገር የሚያደርጉት ነገር አልፈልገውም መስማትም። እና ልመናዬ አሁንም በሰላም በቃ የኔ ምኞት አሁንም ምንም መከራ ውስጥ ይሁን ከሆነ ነገር ፈጣሪ አውጥቶ ለሀገሩ እንዲያበቃልኝ ነው ማለት ነው። እናንተም በጸሎታችሁ አሁንም እያሰባችሁ ነው። በጣም መልካም ልጆች አላችሁ። በጣም ብዙ የሰውን ደስታ የሚያስደስታችሁ ከመጀመሪያው እኛ ከመጀመሪያ ዛሬ 2 ዓመት ወይም 3 ዓመት ሊሆነን ነው እና ስንጀምር ጀምራችሁ ያላችሁ ልጆች አላችሁ። ምክንያቱም እኛ ማን ነበርን ታውቁናላችሁ፣ ዛሬ ያለንበትን ቦታ ታውቁታላችሁ። እና የእኛ አንድ መሆንን የምትፈልጉ እሱ ለልጁ መጥቶ በሰላም የምር ሰው ሀገር ስትሄድና እዚህ ስትሆን ማለት ነው እዚህ ለመሄድ ትጓጓለህ። እዛ ቦታ ላይ ግን መፈጠርን ነው የምጠራው። ባልመጣው ይሄ ነገር በቀረብኝ ራስ እስከ ለማጥፋት ሁላ ነው የምታስበው፣ ምክንያቱም ከተፈጠረው ችግር አንጻር ማለት ነው። እና አሁንም እኔ እሱ ራሱ በስሜት ተነሳስቶ የሆነ ነገር እንዳይሆን የሆነ ነገር እንዳይፈጥር ራሱ ላይ፣ ምክንያቱም ችግሮች በበዙ ቁጥር ነገሮች ያስጠሉሃል። ገባ? እና ያው ያለውን ነገር እስቲ ስሙት፣ ፍቅር የላከውን ድምፅ መልእክቱን ስሙት። ከዛ በኋላ ያው አሁንም የእናንተ ከሰማችሁት በኋላ የእናንተ ደግሞ አመለካከት የእናንተ አስተሳሰብ ደግሞ አስቀምጡለት ለሱ ማለት ነው።
የመጨረሻ ድምፄ ነው። እጄን ልሰጥ እየሄድኩ ነው።
እንግዲህ ያው እንደሰማችሁት ነው ቤተሰቦች። ስለዚህ እና እኔ አሁን ከእናንተ ጋር አይደለም የምሰማው ይሄንን ማለት መጀመሪያ ሰምቼው በጣም ብዙ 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 ነገር ሆኛለሁ። ምክንያቱም ለመጀመሪያ ጊዜ በተለይ ደግሞ እኔ እንጃ አሁን መግለጽ የማትችሉት አይነት እንትን ውስጥ ነበርኩ።
አሁን እሱ ይሆነኛል ብሎ የወሰነውን ነገር እንግዲህ ማለት ይኸው እንደሰማነው ነው እና አንቺም ያልሽውን ነገር ተሰምቶ ያው አድርጓል፣ ወስኗል።
ይሁን የኔ ያልኩት እኔ
አሁን ምን አለ መሰለሽ እስካሁን ድረስ ከዚህም በፊት እንዳልኩት ቢያንስ መልእክት ያስቀምጥልናል። በየቀኑም ባይሆን በፈለግነው ሰዓት ባይሆንም መልእክትን ያስቀምጥልናል። ከእንግዲህ አሁን ላንደውልለትም እንችላለን። ስልክ ላይ ደውልልንም ይችላል። ገብቶሻል? ስለዚህ አላቅም ምን እንደሚሆን፣ ጭንቀታችን ከትላንቱ ይልቅ ከእንግዲህ እየበዛ እንደሚሄድ እኔ አልጠራጠርም። ምክንያቱም ያለው የህግ አካል ስር እስከሆነ ድረስ በፈለገው ሰዓት የፈለገውን መልእክት ለኛ ላይስቀምጥ አይችልም። ገብቶሻል? ስለዚህ አላቅም፣ እግዚአብሔር መልካሙን ነገር ብቻ ያድርግልን እንጂ በጣም ከባድ።
ቤተሰቦች ያው በቃ ያለውን ነገር እንደሰማችሁት ነው። እናንተም ቅድም እኛም በቃ ያለን ምናልባት ልጅነትም ሊሆን ይችላል ወይ በደንብ ያለ ማስተዋልም ሊሆን ይችላል። እዚህ ጋር መተን አንዳንድ ነገር የምናወራው ለእናንተ ግን ያው በጣም ይቅርታ እንጠይቃለን ለእሱንም፣ ምክንያቱም ትላልቅ ሰዎችም ስላላችሁ ማለት ነው። እኛም ቻናል ላይ በጣም ትላልቅ እናት አባት ስላላችሁ በተለይ ለእናንተ እጅግ በጣም ይቅርታ፣ ምክንያቱም ከባድ ነገር ስለሆነ ማለት ነው። ግን አሁንም እኔ ቤቴ ገብቶ የእሱ አንድ የሆነ ነገር እስከምሰማ ድረስ ልመናዬ አይቆምም።